ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው በተነጋገርነው መሰረት ኢንሻአላህ ይህ የሁለተኛ ክፍል ትምህርታችን ነው። የአናህው ልዋዲሕ ማለት ነው። የመርሐለቱል ኢብቲዳኢያን እየቀራን፣ እሺ፣ ሁለተኛው ክፍላችን ነው። አልጁምለቱል ሙፊዳ ባለፈው መግቢያ ብቻ ነው ያየነው። አሁን ደግሞ አልጁምለቱል ሙፊዳ የሚል ርዕስ ነው። የመጀመሪያ ርዕሳችን ነው። እሱን እንጀምራለን ኢንሻአላህ። ስለዚህ አልጁምለቱል ሙፊዳ ማለት ምንድን ነው? መጀመሪያ ቃል በቃል እንየውና ከዛ ወደ ውስጥ እንገባለን። አልጁምላ ማለት አረፍተ ነገር እንደማለት ነው። ጁምላ ማለት አረፍተ ነገር። ለምሳሌ በአማርኛ አንድ ሰው አበበ አንድ ቃል ነው፣ በሶ አንድ ቃል ነው፣ በላም አንድ ቃል ነው። ይህ የራሳቸውን የቻሉ ቃላቶች ናቸው አይደለም? ግን አንድ ሰው አበበ፣ በሶ፣ በላ ቢል ሙሉ ይሄ አረፍተ ነገር ይባላል። አንድ መልእክት የሚያስተላልፍ ማለት ነው በአማርኛ። ለምሳሌ አበበ ቆሟል፣ ይሄም አንድ አረፍተ ነገር ነው። አበበ እየሄደ ነው፣ ዘይድ እየሄደ ነው፣ መሐመድ ወጣ፣ መሐመድ ወጣ። እነዚህ ምን ይባላሉ? አረፍተ ነገር ይባላሉ። በቃ ስም ነው። በአረብኛ ምን ይባላል? ይሄ ጁምላ ይባላል ማለት ነው። እንድትይዙት ነው። ይሄ ምን ይባላል? በአረብኛ ጁምላ ይባላል። አልሙፊዳ ማለት ደግሞ ምንድነው? የሚያስጠቅም። አልሙፊዳ ምን ማለት ነው? የሚያስጠቅም። ጁምላ አረፍተ ነገር ማለት ነው። ጁምላ አረፍተ ነገር ነው። አልሙፊዳ ደግሞ የሚያስጠቅም ማለት ነው። ስለዚህ አልጁምለቱል ሙፊዳ ምን ማለት ነው? እዚህ ጋር የተፈለገው አጠቃላይ አልጁምለቱል ሙፊዳ ጥቅም የሚያስገኝ፣ መልእክት የሚያስተላልፍ አረፍተ ነገር ለማለት ነው። ስለዚህ ጁምላ ምንድን ነው ያልኩትኝ? ጁምላ አረፍተ ነገር ማለት ነው። አረፍተ ነገር ምንድን ነው? ለምሳሌ ዘይድ ወጥቷል ሲል በቃ ይሄ አሁን አንድ አረፍተ ነገር ነው። መሐመድ ይመጣል፣ መሐመድ እንጀራ በላ፣ ይሄ ሁሉ አሁን አረፍተ ነገሮች ናቸው ማለት ነው። ስለዚህ አረፍተ ነገር ማለት ይሄ ነው። በአረብኛ አረፍተ ነገር ይባላል ጁምላ። ሙፊዳ ምን ማለት ነው ያልነው? ሙፊዳ ማለት ጥቅም የሚያስገኝ ወይ ደግሞ ባጭሩ መልእክት የሚያስተላልፍ፣ ለአዳማጮቹ የሚያዳምጡት አለ አይደለ? ለእነሱ መልእክት የሚያስተላልፍ ማለት ነው አልሙፊድ የተባለው ማለት ነው። ስለዚህ አልጁምለቱል ሙፊደቱ ማለት ምን ማለት ነው? መልእክት የሚያስተላልፍ፣ ጥቅም የሚያስገኝ አረፍተ ነገር ማለት ነው። እሺ፣ አልአምሲለቱ አለ፣ በምሳሌ ሊያስረዳን ነው። አልአምሲላ ምሳሌ፣ አንደኛ አልቡስታኑ ጀሚሉን፣ ሁለተኛ አሸምሱ ጣሊዓቱን፣ ሶስተኛ ሸማ ዓልዩን ወርደተን፣ አራተኛ ቀጠፈ ሙሐመዱን ዘህረተን፣ አምስተኛ የዒሹ ሰመኩ ፊልማኢ፣ ስድስተኛ የክሱሩ ነኺሉ ፊ ሚስራ። እነዚህ ስድስት አረፍተ ነገሮችን ሰጠን ሊያስረዳን ነው። አንደኛውን አረፍተ ነገር እሱ ያው በታት ነው ያብራራልናል። ከዛ እሱን እናያለን ኢንሻአላህ። እሺ፣ አልባሕቱ ይላል። ባሕት ማለት ያው ጥናት ማለት ነው። ባሕት ጥናት። አሁን ላይ የሰጠንን አረፍተ ነገር ሊያብራራልን ነው በጥናት። የመጀመሪያው ምንድን ነበር የሚለው ምሳሌው? አልቡስታኑ ጀሚሉን፣ አልቡስታኑ ጀሚሉን ይላል። አሁን ምን ይላል ታች? አልባሕቱ ካለ በኋላ ጥናት ልናደርግ ነው። ኢዛ ተአመልና አለ፣ ካስተነተን፣ አተርኪብ አልአወል የመጀመሪያውን አረፍተ ነገር አሰራር ካየን፣ ኢዛ ተአመልና ካስተነተን፣ አተርኪብ ተርኪብ ማለት ነው። ተርኪብ ማለት አንድና ሁለት ቃላት አብረን ስናደርግ ተርኪብ ይባላል። ተርኪብ ማለት እኮ እየደራረቡ መስራት ነው። ስለዚህ ኢዛ ተአመልና ካስተነተን አተርኪበ እነዚህ የተሰበሰቡትን ቃላቶች አልአወል የመጀመሪያው ሲል ምን ማለት ነው? አልቡስታኑ ጀሚሉን የሚለው ማለት ነው። ወጀድና እናገኛለን፣ የተረከቡ ተሰርቷል፣ ሚን ከሊመተይኒ ከሁለት ቃላቶች ነው የተሰራው። ስለዚህ መጀመሪያ ምን አለ? አሁን ቃሉን ስታዩት ከሁለት ቃል ነው የተሰራው ነው ይሄ እዚህ ያለው። አንደኛው ምን የሚል ነው? አልቡስታን የሚል አለ። ሁለተኛው ጀሚሉን የሚል አለ። ከሁለት ቃል ነው የተሰራው። ኢሕዳሃ ላይ የመጀመሪያዋ አልቡስታኑ ነው አይደለ? አልቡስታን የመጀመሪያው ማን ነው? ቡስታን የሚለው። ወታኒየቱ ሁለተኛዋ ቃል ደግሞ ማናት? ጀሚሉን የምትለዋ ናት። እቺ ጀሚሉን የምትለው። ስለዚህ አልቡስታኑ ጀሚል ስል ሁለት ቃል አለ ነው። ፈኢዛ አኸዝና ከያዝን አልከሊመተ ልኡላ የመጀመሪያዋን ቃል ወጀድና እናገኛለን وهي البستان بستان የምትለዋ መጀመሪያ እንግዲህ بستان ማለት በአማርኛ የአትክልት ቦታ እንደማለት ነው። بستان ምንድነው? የአትክልት ቦታ አይደለ? جميل ማለት ያምራል ማለት ነው አይደለ? ስለዚህ አሁን البستان جميل ማለት የአትክልት ቦታው ያምራል ማለት ነው አይደለ? البستان የአትክልት ቦታው جميل ያምራል። ስለዚህ የአትክልት ቦታው ያምራል ነው። እሺ فإذا أخذنا የሚለው አይደል ያቆም ነው። فإذا أخذنا ከያዝን አለ الكلمة الأولى የመጀመሪያዋን ቃል وحدها ብቻውን وهي እሷ ማናት البستان የምትለዋ لم نفهم አንረዳም إلا معنى ትርጉም እንጂ مفردا ነጠላ የሆነ ትርጉም። ስለዚህ البستان የምትለዋን ብቻ ብትወስዱ ነጠላ ትርጉም እንጂ ሌላ ምንም አትረዱም። لا يكفي አይበቃም للتخاطب ለመረዳዳት ለመነጋገር አይበቃም። لا يكفي አይበቃም፣ للتخاطب ለመነጋገር አይበቃም። ስለዚህ ምን አለ? البستان جميل የሚለው ላይ የመጀመሪያውን ቃል ብትወስዱ البستان ብቻ የሚለውን ከወሰዳችሁ ለንግግር ምን አይልም እያለ ነው፣ አይበቃም። ምክንያቱም البستان ምንድን ነው? የአትክልት ቦታው ምን ሆነ? የሚያዳምጠው ሰው البستان ስትሉ የሆነ ነገር ይጠብቃል። ስለዚህ ይሄ ሙሉ አይደለም እያለ ነው። وكذلك አለ ልክ እንደዚሁ الحال ሁኔታው እንደዚሁ ነው። إذا أخذنا ከያዝን ከወሰድን الكلمة الثانية ሁለተኛዋን ቃል وحدها ብቻዋን وهي جميل جميل የምትለዋንም እንደዛው جميل የምትለዋን ቃል ብቻ ወስዳችሁ ብትጠቀሙባትም ለመነጋገር አያመችም። ማለትም ሰውየውን አሁን جميل ብትሉት ማለትም የሆነ ያምራል አላችሁ። ያምራል ምን የሆነ የሚያስበው ነገር ከሌለ ወይ እየተነጋገራችሁት ከሌለ جميل ስትሉት ምን እንደሆነ አይገባም አይደለ? ዝም ብላችሁ ከመሬት ተነስቶ ሰው አሁን جميل ቢል አትግባቡም። ስለዚህ ሁለት ቃላቶቹ አንዱን ገንጥላችሁ አንዱ ለየብቻ ብትወስዱት ትርጉም የለውም እያላችሁ ነው። البستان جميل የሚለው ولكن አለ ነገር ግን إذا ضممنا አብረን ካደረግን إحدى الكلمتين አንደኛውን ቃል إلى الأخرى ወደ ሌላኛው ቃል አንደኛውን ከሌላኛው ጋር አብረን ስናደርገው على النحو በሁኔታ الذي ያ في التركيب እኛ ላይ የሰራ ነው ጋር ማለት ነው። እኛ ላይ እንደሰራ ነው አይነት ሁለቱን ቃላቶች አብረን ብናደርጋቸው وقلنا ከዛ ብንል البستان جميل ብለን አብረን ብናደርጋቸው فهمنا እንረዳለን፣ معنى ትርጉም كاملا ሙሉ የሆነ ትርጉምን እንረዳለን አይደለ? ሙሉ የሆነ ትርጉም እንረዳለን። ለየብቻ ሲሆን ትርጉም የላቸውም። አብረን ስናደርጋቸው ግን አንዱን አንዱ ላይ አድርገን አብረን ስናደርጋቸው ሙሉ የሆነ ትርጉምን ያስተላልፉልናል። البستان جميل የአትክልት ቦታው ያምራል፣ አለቀ። واستفدنا እንጠቀማለን፣ فائدة ጥቅምን تامة ሙሉ የሆነ ጥቅም እናገኛለን። በቃ البستان جميل ሲል ማለት ነው። وهي እሷ ምንድናት? اتصاف እንደሚገለጽ البستان ቡስታኑ بالجمال በመልክ በማማርነት። وهي እሷም ምንድነው ያገኘናት ጥቅም? وهي እሷም اتصاف እንደሚገለጽ البستان የአትክልት ቦታው بالجمال በማማር የአትክልት ቦታው በማማር እንደሚገለጽ ተረዳን። ولذلك አለ ለዚህም ነው ولذلك ለዚህም ነው يسمى ይባላል። ولذلك يسمى ይባላል هذا التركيب ይህ አሁን የሰራነው ስራ جملة مفيدة ይባላል። ስለዚህ አሁን የሰራናቸው አሁን አብረን አድርገን ያደረግናቸው ምን ይባላሉ? جملة مفيدة ይባላል። جملة مفيدة ይባላል። አሁን የሰራነው ምንድነው? البستان جميل የሚለው አብረን ያደረግነው ይሄ ምን ይባላል? የሰራነው جملة مفيدة። ርዕሳችን ምንድነው? الجملة المفيدة አይደለም። ስለዚህ ይሄ جملة مفيدة ይባላል። جملة ምንድነው ብለናል? አረፍተ ነገር ማለትም ለምሳሌ መሐመድ መጥቷል፣ ቅድም እንዳልነው ዘይድ ቆመዋል። እነዚህ ሁሉ ምን ይባላሉ? አረፍተ ነገር ናቸው። ስለዚህ በአረብኛ አረፍተ ነገር ምን ይባላል? جملة ይባላል። ስለዚህ ያዙት፣ جملة ነው በቃ። مفيدة ማለት ምን ማለት ነው? ጥቅም የሚያስገኝ። مفيدة ምንድን ነው? ጥቅም የሚያስገኝ ወይም መልእክቱን የሚያስተላልፍ። جملة مفيدة ምንድን ነው? መልእክቱን የሚያስተላልፍ ሙሉ የሆነ አረፍተ ነገር ማለት ነው። وكل ሁሉም واحدة እያንዳንዷ من كلمتين ቃላቶቹ كلمتين ማለት ቃላቶቹ البستان የሚለው አንድ ቃል ነው። جميل ሌላ ቃል ነው። تعد ትቆጠራለች جزءا ክፍል من هذه الجملة ከዚች አረፍተ ነገር ክፍል ተደርጋ ትቆጠራለች አይደለ? ለምሳሌ البستان جميل ስንል البستان የሚለው የጁምላው አንድ ክፍል ነው። جميل የሚለው ደግሞ የጁምላው አንድ ክፍል ነው እያለ ነው። وهكذا ልክ እንደዚሁ يقال ይባላል في الأمثلة الباقية በተቀሩት ምሳሌዎችም ልክ እንደዚሁ ትላላችሁ እያላችሁ ነው። ምን ማለት ነው? الشمس طالعة ሁለተኛውን ብታዩት الشمس طالعة እሱ ምንድን ያለው እዚህ ጋር وهكذا ልክ እንደዚሁ እዚህ ያለችው አረፍተ ነገር ማሰምርባት وهكذا ልክ እንደዚሁ يقال ትላላችሁ في الأمثلة በምሳሌዎቹ الباقية በተቀሩት። አሁን البستان جميل የሚለውን አብራርቶ የለሱ ልክ እንደዚሁም ሌሎቹም አንድ ናቸው እያላችሁ ነው። በዚሁ እኔ አሁን ባብራራሁላችሁ መሰረት አብራሯቸው እያለ ነው። እኛ ዝም ብለን አለፍ አለፍ እያልን ብናየው الشمس ሁለተኛው الشمس طالعة الشمس አንድ ቃል ነው። ፀሐይ طالعة ወጥታለች ሌላ ሁለተኛ ቃል ነው። አብረው ፀሐይ ወጥታለች ማለት ነው። አንድ ጁምላ ይሰራሉ ማለት ነው። شم አንድ ቃል ነው። علي وردة ሲል አሁን አልይ አበባን አሸተተ፣ شم አሸተተ። ስለዚህ ይሄ ራሱ አንድ ምንድነው? አንድ جملة مفيدة ነው፣ ጠቃሚ የሆነ አረፍተ ነገር ነው ማለት ነው። ስለዚህ ሶስቱን ሰራ፣ እናንተ ሶስቱን ታይታላችሁ። ጥያቄዎችም ስላሉ አብረን ስለምንሰራ እናየዋለን ኢንሻአላህ። وبهذا አላችሁ በዚህም نرى እናያለን أن الكلمة አንድ ቃል እኮ وحدها ብቻዋን لا تكفي አትበቃም في التخاطب መነጋገር ላይ አንድ ቃል ብቻዋን ምንም ትርጉም የላትም አይደለም። ለምሳሌ መጥቶ አንዱ البستان ቢል ወይ ደግሞ መጥቶ قائم ቢል ብቻውን قائم ማለት ቆመዋል፣ ይህም ቢል ምንም ትርጉም የለውም። የሆነ ቃላቶች አብረው ተሰብስበው ነው ትርጉም ማስተላለፍ የሚችሉት፣ ሁለትን ወይ ሁለት ወይ ሶስት እንደዚሁ። وأنه ነገር እኮ لا بد ግድ ይለናል من كلمتين ሁለት ቃል ያስፈልገናል فأكثر ወይ ከዛ በላይ አያችሁ አይደለ? وأنه ነገሩ እኮ لا بد ግዴታ ነው من كلمتين ሁለት ቃላቶች فأكثر ወይ ከዛ በላይ حتى يستفيد ጥቅም እስከሚያገኝ ወይ መልእክቱን እስኪያስተላልፍ الإنسان አንድ ሰው فائدة تامة ሙሉ የሆነ ጥቅም እስከሚያስገኝ ድረስ ሁለት ቃል ወይ ሶስት ቃል ያስፈልገናል ማለት ነው። ስለዚህ ምን አላችሁ እዚህ ጋር አሁን ያወራው ምንድነው መልእክቱ? አንድ ቃል ብቻዋን ትርጉም አታስተላልፍም። ትርጉም እንዲኖረው ሁለትና ወይ ከዛ በላይ ቃላቶች ሊኖሩ ይገባል አለ። እሺ وأما አለ نحو قم ቁም የሚለውማ አለ። ምክንያቱም አሁን ቁም አንድ አረፍተ ነገር ሙሉ ያስተላልፋል። በቃ ቁም መልእክት ያስተላልፋል። اجلس ያው ቀጣዩ ያስተላልፋል። تكلم ያስተላልፋል አይደለም? እና አንድ ሰው ምን ብሎ ሊጠይቅ ይችላል? አሃ ያው ቁም አለ፣ اجلس አለ፣ تكلم አለ። እነዚህ አንዳንድ ቃል ነው ያላቸው፣ ግን ሙሉ አረፍተ ነገር ናቸው። እናንተ ደግሞ ሁለትና ከዛ በላይ መሆን አለባቸው እያላችሁ ነው። እንዴት ነው ቢላችሁ መልሱን ሊነግራችሁ ነው። وأما نحو ለምሳሌ قم፣ اجلس፣ تكلم የሚሉት አለ እነዚህ ቃላቶች ይኸው قم፣ اجلس፣ تكلم እነዚህ ቃላቶች مما ظاهره ከላይ ስታዩቸው أنه كلمة እሱ እኮ ቃል ነው واحدة አንድ ቃል ብቻ ነው ያለው የሚመስለው كافية በቂ ሆና في التخاطب መነጋገር ላይ تخاطب ላይ መነጋገር ላይ ማለት ነው። تخاطب ማለት መነጋገር ነው። መነጋገር ላይ አንድ ቃል ብቻ የበቃ ይመስላል ስታየው። ቅድም ደግሞ ሁለት መሆን አለበት ስንል ነበረ። قم፣ اجلس፣ تكلم ይሄ እኮ በቃ አንድ አንድ ነው ከላይ ስታዩት አይደለ? ስለዚህ ሁለት ያላችሁ ታዲያ ምንድን ነው ብትሉ فليس አይደለም አለ። ሊመልሰው ነው መልሱ። في الحقيقة በትክክል ስታዩት كلمة واحدة አንድ ቃል አይደለም፣ አንድ ቃል አይደለም። وإنما هو እሱ እኮ جملة አረፍተ ነገር ነው مركبة የተሰራ من كلمتين ከሁለት ቃላቶች የተሰራ ነው። ከሁለት ቃላቶች የተሰራ ነው አይደለ? የትኛው ብትሉ إحداهما አንደኛው ملفوظة ያው ባፋችሁ የምትሉት ነው። وهي እሷ ማለት قم አይደለ? እቺ የተጻፈችው ራሷ እቺ قم የምትለዋ አለች አንድ በሉ። ሁለተኛው ነው አሁን ችግሩ። مثل ለምሳሌ አለ። ሌላው ላይ ከፈለጋችሁ ለምሳሌ اجلس تكلم የሚለው ይሄ አንድ ነው። والأخرى ሌላኛዋ ደግሞ አለ غير الملفوظة በትክክል ማትሏት غير الملفوظة ባፋችሁ ያላላችኋት وهي እሷ ማናት? أنت وهي أنت አንተ የምትለው ምክንያቱም قم ስትሉ በውስጥ ማን አለ? አንተ አለ። አንተ ቁም እያላችሁ ነው። ገባችሁ አይደለ?
ስለዚህ በውስጠ አዋቂነት ውስጥ ማን አለ? ማን ነው? አንተ የሚለው አለ። التي ያቺ يفهمها የሚረዳት السامع አዳማጩ من الكلام ከንግግሩ وإن لم ينطق بها ባፍ ባትባልም፣ وإن لم ينطق بها ማለት ባፍ ባትባልም አዳማጩ በውስጥ ይረዳል። قم ስትለው قم أنت እያልከው ነው ማለት ነው። تكلم ስትለው تكلم أنت፣ اجلس ስትለው ደግሞ اجلس أنت እያላችሁ ነው። ስለዚህ በውስጥ አንተ የሚላለና እነዚህ ቃላቶች ስንት አይደሉም ማለት ነው? አንድ አይደሉም። ስንት ናቸው? ሁለት ናቸው ማለት ነው። እሺ፣ القواعد ይላል። قواعد ሲል እንግዲህ ህጎች ወይ መርሆች ሊል ነው፣ ሊነግረን ነው። እንግዲህ እስካሁን ካነበብነው እናንተን ካልነው ህግ መርህ ሊነግረን ነው ማለት ነው። እስካሁን ከተማርነው ህግ ሊያወጣ ነው ወይ መርህ ሊያወጣ ነው። እስካሁን ካየነው ማለት ነው። ስንት መርህ አለ እዚህ ጋር? ሁለት መርሆች አሉ። ኢንሻአላህ ሁለቱን እናያለን። التركيب ይላል። تركيب ማለት አለ ልክ እንደምን ማለት ነው? ትምህርት ቤት የተማራችሁ ካላችሁ የሆነ ነገር ጽፎ ጽፎ መጨረሻ ላይ እንደ ህግ ነገር የሆነ definition ወይ ገለጻ ነገር ሊያስቀምጥልን ነው ማለት ነው። እሺ፣ قواعد ቃዒዳ ልንማር ነው ማለት ነው። قواعد ማለት ምንድነው? መርህ ወይ ህግ። እሺ፣ التركيب አለ። تركيب ማለት ምንድነው? التركيب تركيب ምንድነው ትርጉሙ ያልነው? ሁለትና ሶስት ወይ ከዛ በላይ ቃላቶች አብሮ ሲመጡ አብሮ ማድረጉ تركيب ይባላል። አብሮ መሰብሰቡ። ስለዚህ ምን ሊል ነው አሁን? التركيب الذي يفيد فائدة تامة يسمى جملة مفيدة ويسمى أيضا كلاما። ምን አለ? التركيب ቃላት የሰበሰብ ነው አለ። መሰብሰብ الذي يفيد የሚያስጠቅም فائدة ጥቅምን تامة ሙሉ የሆነ ጥቅምን የሚያስጠቅም ከሆነ ወይ ደግሞ ሙሉ የሆነ መልእክቱን የሚያስተላልፍ ከሆነ يسمى ይባላል جملة مفيدة፣ جملة مفيدة ይባላል አላችሁ። አያችሁ አይደለም? ምን አለ? ሙሉ መልእክት የሚያስተላልፍ ከሆነ። التركيب ማለት ምንድነው ብለናል? ሁለትና ወይ ከዛ በላይ ቃላቶችን አብሮ ሰብስቦ الذي ያ መሰብሰብ ማለት ነው። يفيد የሚያስጠቅም ከሆነ፣ የሚያስገኝ ከሆነ فائدة تامة ሙሉ ጥቅም የሚያስገኝ ከሆነ ወይ ሙሉ በሙሉ መልእክቱን የሚያስተላልፍ ከሆነ يسمى ይባላል። ያን ቃል መሰብሰቡ جملة مفيدة ይባላል። جملة مفيدة ይባላል። በቃ አሁን ቅድም البستان جميل ስንል البستان جميل فائدة تامة ያስተላልፋል። ሙሉ በሙሉ መልእክት ያስተላልፋል፣ ጥቅም ያስገኛል። በቃ አትክልቱ ቦታው ያምራል፣ መልእክቴን አስተላልፍ ያለሁ። ስለዚህ እንደዚህ አይነቱ የምትሰሩት ስራ፣ እንደዚህ አይነት ቃላቶቹ የሰብስባችሁ የምትናገሩት ንግግር ምን ይባላል? جملة مفيدة ይባላል። جملة مفيدة ይባላል። جملة ጥቅም የሚያስገኝ አረፍተ ነገር ማለት ነው። ويسمى ይባላል أيضا አሁንም كلاما ከላምም ይባላል። ስለዚህ ሁለት ስም አለው ነው። ወይ جملة مفيدة ይባላል ወይ ደግሞ جملة مفيدة ይባላል። عفوا جملة مفيدة ይባላል ወይ ደግሞ ምን ይባላል? كلام ይባላል። كلام ይባላል፣ جملة مفيدة ይባላል። ሁለት ስም አለው ማለት ነው። እሺ፣ الجملة ሁለተኛው አንደኛው መርህ ጨረስን። አንደኛው መርህ ምንድነው? መልእክት የሚያስተላልፍ ጥቅም የሚያስገኝ የምትናገሩት ንግግር جملة مفيدة ይባላል ወይ ደግሞ ሌላ ስሙ ምን ይባላል? كلام ይባላል። አለቀ። ሁለተኛው መርሃችን الجملة المفيدة፣ جملة مفيدة እኮ አሁን ያለው ማለት ነው። እቺ ጥቅም የምታስገኘው አረፍተ ነገር ያልናት قد تتركب ልትሰራ ትችላለች من كلمتين ከሁለት ቃላቶች፣ አዮ ከሁለት ቃላቶች ሊሰራ ይችላል። وقد تتركب ልትሰራ ትችላለች من أكثر ከዛም በላይ፣ من أكثر ከዛም በላይ ማለትም ከሶስት ከአራት ሊሰራ ይችላል። ይህ ከሁለት ሊሰራ ይችላል። ይሄ አሁን جملة مفيدة ያልነው ልክ እንደ البستان جميل እንደሚለው ወይ ደግሞ ከዛም በላይ ሊሰራ ይችላል። ለምሳሌ እዚህ ሶስተኛ አረፍተ ነገር ቅድም ያብራራ ነው ትዝ የሚላችሁ ከሆነ شم علي وردة ያለው شم አንድ ቃል ነው፣ علي ሁለተኛ ነው፣ وردة ደግሞ ሶስተኛ ቃል ነው። አሁን ይሄ ለምሳሌ ከስንት ከተሰራ? ከሶስት። ከሁለትም ሊሰራ ይችላል ወይ ከዛም በላይ ከሆኑ ቃላቶች ሊሰራ ይችላል። وكل كلمة አለ እያንዳንዷ ቃል እዛ እንትን ውስጥ ጁምላ ውስጥ ያለችው ማለት ነው። فيها እሷ ውስጥ تعد ትቆጠራለች جزءا ክፍል منها የከሊማው ክፍል ተደርጋ ትቆጠራለች። የከሊማው ክፍል ተደርጋ ትቆጠራለች። ለምሳሌ ወደ ላይ ስንሄድ ሶስተኛው የሰራ ነው شم علي وردة ስንል شم አንድ የዚህ ከሊማ عفوا የዚህ ጁምላ የሰራ ነው ጁምላ ላይ አይደለ የሱ ክፍል ነው። علي አንድ ክፍል ነው። ሌላ وردة ሌላ ሶስተኛ ክፍል ነው። ክፍሎች ናቸው ማለት ነው። አካሎች ናቸው ማለት ነው። የከሊማው عفوا የከላሙ አካል ናቸው ማለት ነው። ስለዚህ በዚህ ምን ጨረስን ማለት ነው? አንድ ርዕስ ጨረስን። ምን ጨረስን? الجملة المفيدة የሚለውን ጨረስን ማለት ነው። ሁለት መርሆችን ተማረን። አንደኛው መርህ ምንድነው? መጀመሪያ የተማርነውን እንይ። الجملة المفيدة የሚለው ምን ማለት እንደሆነ አየን። جملة مفيدة ምንድነው? መልእክት የሚያስተላልፍ የምትናገሩት ንግግር جملة مفيدة ይባላል። ጥቅም የሚያስገኝ፣ ሙሉ ጥቅም የሚያስገኝ፣ ሙሉ መልእክት የሚያስተላልፍ። ከዛ ቀጥለን ምንድነው ያደረግነው? ስድስት አረፍተ ነገሮችን ሰጠን። ከዛ البستان جميل የሚለውን አብራራን አይደለ? እዚህ ውስጥ ይኸው እዚህ ውስጥ البستان جميل የሚለውን አብራራን። ካብራራነው ተነስተን ደግሞ ሁለት መርሆችን ሰጠን። እሱ ምንድነው? جملة مفيدة ምን ማለት ነው? كلام ምን ማለት ነው የሚለውን አየን። جملة مفيدة ማለት መልእክት የሚያስተላልፍ ንግግር ነው። ከላምም እንደዛው ነው ማለት ነው። جملة مفيدة ጋር አንድ ነው። ከዛ ምን አለ? جملة مفيدة ከሁለት ቃል ሊሰራ ይችላል፣ ከሶስት ቃል ሊሰራ ይችላል፣ ወይ ከዛም በላይ ሊሰራ ይችላል። እያንዳንዱ جملة مفيدة ውስጥ ያሉት ቃላቶች የሱ አካል ናቸው የሚለውን ጨረስን። ቀጥሎ ምን ይላል? تمارين ይላል። تمرينات። تمرينات ምንድነው? መልመጃ ማለት ነው፣ ጥያቄዎች ማለት ነው። እሺ፣ የመጀመሪያው ጥያቄ ምን ይላል? اقرأ الأمثلة السابقة وبين عدد الكلمات في كل مثال። አሁን اقرأ አንብብ ይላል። الأمثلة ምሳሌዎችን፣ السابقة ያሳለፍናቸውን እነዚህን ማለት ነው። እዚህ ስድስት ምሳሌዎች ያሉትን መጀመሪያ ላይ ያየናቸው ስድስቱ ምሳሌዎችን አንብብ። وبين አብራራ፣ عدد الكلمات የቃላቶችን ብዛት አብራራ፣ في كل مثال እያንዳንዱ ምሳሌ ላይ ያሉትን ቃላቶች ብዛት አብራራ ይላል። ጥያቄውን አልፋችሁ ወደ ታች ስትሄዱ إجابات التمارين ይላል። የጥያቄዎቹ መልስ ይላል። ይኸው የአንደኛው መልስ ምንድን ነው የሚለው? ይሄ የአንደኛው ጥያቄ ምንድን ነው? ምሳሌዎቹ እነዚህን አንብባችሁ ይኸው እነዚህን እዚህ ስድስት መጀመሪያ ላይ ስድስት ጥያቄዎች ሰጥቶ የለ፣ እነዚህን ስድስት አንብባችሁ ቃላቶቹን ቁጠሩ አይደለም የሚለው። ስለዚህ እሱን እንይ። ምን አለ? የመጀመሪያው ጥያቄ البستان جميل ይላል። ያው البستان አንድ ቃል ነው፣ جميل ሌላ ቃል ነው። ስለዚህ ስንት ቃል አለ እዚህ ውስጥ? ሁለት ቃል አለ። እሺ፣ ሁለተኛው ጥያቄ ላይ الشمس፣ የሁለተኛው ጥያቄ الشمس طالعة ይላል። الشمس አንድ ቃል ነው፣ طالعة ሁለተኛ ቃል ነው። ስንት ቃል አለ? ሁለት ቃል አለ። شم علي وردة፣ شم አንድ ነው፣ علي ሁለተኛ፣ وردة ሶስተኛ። ስንት ቃል አለው? ያው ሶስት አለው። እሺ፣ አራተኛው ጥያቄ ላይ قطف محمد زهرة፣ قطف አንድ ነው፣ محمد ሁለት፣ زهرة ሶስት። ስለዚህ በአጠቃላይ ስንት ቃል አለው? ሶስት። يعيش السمك في الماء፣ يعيش አንድ፣ السمك ሁለት፣ في ሶስት፣ الماء አራት። ስንት ቃል አለው አጠቃላይ ማን ነው? ይሄ ጁምላ ስንት ቃል አለው? አራት ቃል። يكثر النخيل في مصر፣ يكثر አንድ፣ النخيل ሁለት፣ في ሶስት አለ፣ مصر አራት አለ። አጠቃላይ ስንት ቃል አለ? አራት ቃል አለው ማለት ነው አይደለ? እሺ፣ تمارين ብሎ መልመጃ አንደኛው ምንድን ነው የነበረው? እያንዳንዶቹ ካለፍነው አረፍተ ነገሮች ውስጥ ቃላቶቹን ቁጠሩ ነው። ያው ቆጥረን ጨረስን። እሺ፣ ወደ ሁለተኛው እንሂድ። ሁለተኛው ምን ይላል? اقرأ الجمل الآتية፣ اقرأ አንብብ፣ الجمل አረፍተ ነገሮችን፣ الآتية ቀጥሎ የተጠቀሱትን፣ وبين አብራራ፣ الكلمات ቃላቶችን፣ في كل واحدة منها፣ وبين عفوا ለይ ማለት ነው። እሺ፣ وبين ማለት ለይ፣ الكلمات ቃላቶችን፣ في كل واحدة منها እያንዳንዷ ላይ ያሉትን ቃላቶች ለይ ይላል። እሺ፣ ወደ መልሱ እንሂድ። إجابة التمرين ሁለተኛው ጥያቄ መልሶች ይላል። እኛ እንግዲህ አንደኛውን፣ ሶስተኛውን፣ አምስት እያልን እንሰራለን። እናንተ ሌላውን ትሰራላችሁ። ያው መልሱ ስላለ ቀላል ነው። የአንደኛው ምን ይላል? السماء ممطرة። አንደኛው السماء ነው፣ السماء አለ። ሁለተኛው ممطرة። እንደዚህ መለየት እኮ ነው። ስንት ቃል አለ ቃል ውስጥ ያለውን። እሺ፣ ሶስተኛው ينقطع المطر አለ። ينقطع المطر፣ ይኸው ينقطع አንድ ለየብቻው፣ مطر ለብቻው አስቀመጠላችሁ። አምስተኛው ጥያቄ تطلع الشمس፣ تطلع አንድ፣ الشمس ለብቻው፣ ይኸው እዚህ እሱ تطلع አንድ፣ الشمس ለብቻው አስቀመጠ። ስንት ቃል እንዳለ እኮ ለያይታችሁ ማስቀመጥ ነው። እሺ፣ ሰባተኛው الطائر فوق الشجرة ያለ አይደለ? الطائر አንድ ነው፣ فوق الشجرة ሶስት አይደለ?
እሺ፣ ዘጠነኛውን እንስራ። يلعب الغلمان بالكرة። يلعب ይጫወታሉ ነው። الغلمان ህፃናቶቹ አይደለ? ከዛ بالكرة አይደለ ያለው? ቢ አለች አያት الباء ብሎ ያስቀመጣት ቢ الكرة በኳስ፣ ህፃናቶቹ በኳስ ሲጫወቱ። ስንት ቃል አለ እዚህ ጋር? አራት አለ ማለት ነው። እሺ፣ 11ኛው ጥያቄ تسير السفن في البحار። تسير አንድ ነው። السفن ሁለተኛ፣ في ምትለዋለች። ከዛ البحار አለ። ምንድነው? تسير السفن في البحار ማለት መርከቦቹ በባህር ላይ ይሄዳሉ። تسير ይሄዳሉ ነው። السفن መርከቦቹ፣ في البحار በባህር ላይ። እዚህ ጎደሎችን ሰርተናል። እኛ ሁልጊዜ ያው ጎደሎችን እየሰራን እንሄዳለን። ከዚህ በኋላ የጎደሎ ቁጥሮችን እናንተ ሙሉን ትሰራላችሁ። እኛ አንድን፣ ሶስትን፣ አምስትን፣ እናንተ ደግሞ ሁለትን፣ አራትን፣ ስድስትን ትሰራላችሁ ማለት ነው። ኪታቡ ላይ መጽሐፉ መልሱ ስላለ ያው መልሱም ቢኖርም እኛ እያስረዳን እያብራራን እንሰራለን። የጎደሎ ቁጥሮቹን እናንተ ሙሉ ሙሉ ቁጥሩን ትሰራላችሁ። ያው ሰባትን፣ ዘጠኝን፣ 11 ሰርተናል። እናንተ 2፣ 4፣ 6፣ 8፣ 10 እና 12ን ትሰራላችሁ ማለት ነው። እሺ፣ ቀጣይ ጥያቄ ሶስተኛ ምን ይላል? ميز ለይ الجمل አረፍተ ነገሮችን المفيدة። جمل المفيدة ምን እንደሆነ አይተናል አይደለም? ስለዚህ جمل المفيدة ለይ في التراكيب الآتية ቀጣይ ላይ የመጡት አረፍተ ነገር ላይ جمل المفيدة ን ለይ ነው የሚለው። جمل المفيدة ለይ፣ جمل مفيدة ነው ወይስ አይደለም የሚለውን ለይ ነው የሚለው። ሶስተኛ ጥያቄ። እሺ፣ ወደ መልሱ እንሄድ። እሺ፣ ሶስተኛው ይኸው እዚህ አለ። ምን ይላል? እሺ፣ አንደኛው ጥያቄ ليس الجو ይላል። ሁለተኛው أكل فريد እያለ ይቀጥላል። መልሱ ላይ أكل فريد፣ ليس الجو أكل فريد። እዚህ እንትኑ መልሱ ሲመልስ እንትኑ ይወታል። ምንድን ያደረገው? ሙሉ ነው የሰራው። ያው ይሄ አይመችም ለመከፋፈል። እዚህ ጋር ምን አለ? ያው الجملة المفيدة አለ። جملة مفيدة የሆኑትን እዚህ ያስቀመጠ፣ الجملة الغير المفيدة የሆኑትን እዚህ አመጣ። جملة مفيدة ማለት ያው ጥቅም ያለው جملة ማለት ነው አይደለም? الجملة الغير المفيدة ደግሞ ጥቅም የሌለው ማለትም جملة مفيدة መልእክቱን የሚያስተላልፍ፣ ቅድም ባበራነው መሰረት መስፈርቱን የሚያሟላ፣ ልክ البستان جميل እንደሚል ማለት ነው። غير مفيدة ደግሞ ያልተሟላ ማለት ነው። እሺ፣ ከነዚህ ውስጥ አሁን ጥያቄው ወደ ጥያቄው ሲሄድ ስንት አረፍተ ነገር ነው የሰጠው? ለይ ብሎ አንድ ጀምሮ እስከ ስምንት፣ ስምንት አረፍተ ነገር ነው የሰጠው አይደለም? እዚህ ጋር ብናይ መልሱን እዚህ ማየት ትችላላችሁ ሁሉንም። እሺ፣ ይኸው مفيدة የሆኑትን ይኸው ሶስት እዚህ ጠቅሷል። ያልሆኑትን ደግሞ እዚህ ጋር አምስቱን እዚህ ጠቅሷል፣ ለይቶ አስቀምጦላችኋል። እሺ፣ እኛ እዚህ እንያቸው ማብራሪያቸውን። አንደኛው እንይ። ليس الجو አይደል አለ። ليس الجو ማለት جو ማለት የአየር ጸባይ ማለት ነው። አየሩ ليس ማለት አፍራሽ ነው። ليس الجو ማለት አየሩ አይደለም፣ አየሩ አይደለም። ምን ሆነ? ምንም በቃ አቋረጠው። ያው ምንድነው? جملة مفيدة አይደለም ማለት ነው። ሁለተኛው እናንተ ነው የምትሰሩት። ሶስተኛ القطار سريع። قطار ማለት ባቡር ነው። سريع ማለት ፈጣን ነው። ባቡሩ ፈጣን ነው። ይሄ አሁን በቃ መልእክት ያስተላልፋል። الجملة مفيدة ነው ማለት ነው። እሺ፣ አምስተኛ ليت المريض አለ። ليت المريض ማለት ليت ምኞት ነው የምትገልጸው። እሺ፣ المريض የሚለው ምን አለ በሽተኛው፣ ምን አለ በሽተኛው ምን ይሁን ምን ይሁን፣ ወይ ይሻለው ነው ወይስ በተሻለው ነው ወይስ ምን በሆነ ነው? ሆስፒታል በገባ ነው። ليت المريض በሽተኛው ምን አለ። ስለዚህ ይሄ ተቋርጧል። ሙሉ አረፍተ ነገር አያስተላልፍም። ይሄ አሁን غير مفيدة ነው ማለት ነው። ሰባተኛው الكتاب መጽሐፉ الذي ያ መጽሐፍ አለ። ትርጉሙ ምንድን ነው? አሁን ያ መጽሐፍ ምን ይሁን? ያ መጽሐፍ የሰጠኸኝ ተቃጠለ ነው፣ አነበብኩት ነው፣ ምንድን ነው? በቃ ተቋርጧል። ይሄ አሁን جملة مفيدة አይደለም ማለት ነው። ጎደሎችን ሰርተናል፣ ሙሉውን ትሰራላችሁ። እሺ፣ አራተኛ ጥያቄ اجعل አለ كل مثال من الأمثلة الآتية جملة مفيدة بوضع كلمة ملائمة في المكان الخالي ይላል። اجعل አድርግ ይላል። كل مثال እያንዳንዱ ምሳሌ من الأمثلة ከምሳሌዎቹ الآتية የሚቀጥሉት ምሳሌዎች አድርጋቸው جملة مفيدة جملة مفيدة አድርጋቸው ማለት ሙሉ በሙሉ መልእክት የሚያስተላልፉ አረፍተ ነገሮች፣ ሙሉ በሙሉ መልእክት የሚያስተላልፉ ንግግሮች አድርጋቸው።
بوضع በማስቀመጥ كلمة ቃል ملائمة የምትገጥም የሆነች የምትሆን የሆነች ملائمة የምትሆን ማለት ነው የምትገጥም في المكان الخالي في المكان الخالي ባዶ ቦታ ላይ። በአጭሩ ምንድን ያለው? ባዶ ቦታዎቹ ላይ ቃል እያስገባችሁ جملة مفيدة ስሩ፣ ሙሉ በሙሉ መልእክቱን የሚያስተላልፍ ንግግር ስሩ እያለ ነው። እሺ ስንተኛው ጥያቄ ነው? አራተኛው። ወደ መልሱ እንሂድና እዛ እንየው። እሺ አራተኛው እኛ ያው አንደኛውን ሶስተኛውንና አምስተኛውን እንሰራለን። አሁን ምንድን ነው የሚለው? የአንደኛው العصفور القفص ነው የሚለው አይደለም። العصفور عصفور ማለት ወፍ ነው። القفص ማለት قفص ማለት የሱ አጥሯች የሚኖርባት በሽቦ ምናምን የታጠረች አለ አይደለ? እሱ ማለት ነው። القفص ትርጉሞችን እንያቸው። አንደኛ፣ ሶስተኛ ደግሞ الثور الأرض አይደለ? አምስተኛ ደግሞ الحذاء الضيقة። الثور ማለት ይሄ በረሃ ላይ የጫካ በሬ የሚሉት ማለት ነው። الأرض ማለት መሬት ማለት ነው። الحذاء ማለት ጫማ ነው። الضيق ማለት ጠባብ ማለት ነው። እሺ አሁን العصفور አለ ወፉ داخل القفص አለ። አያችሁ አይደለ? داخل القفص ቀፈሱ ይሄ መኖሪያ አለ አይደለ? داخل القفص ቀፈሱ ውስጥ ነው ያለው ወፉ መኖሪያው ውስጥ ማለት ነው። ስለዚህ እችን داخل የሚለው አስገባና አረፍተ ነገሩ ሙሉ አደረገው ማለት ነው። ሶስተኛው ጥያቄ الثور በሬው ማለት ነው። يحرث ያርሳል፣ الأرض መሬቱን ያርሳል አለ። አያችሁ يحرث የምትለዋን አስገባና መሀል ላይ አረፍተ ይሄ ንግግሩን ሙሉ አደረገው። ንግግሩን ሙሉ አደረገው። ስለዚህ አረፍተ ነገር የምለው ለተማሩ ነው። የተማራችሁ ትምህርት ቤት የአማርኛ እንትን ከተማራችሁ ነው። አረፍተ ነገር የሚለው የማታውቁት ከሆነ ችግር የለውም። ምን በሚለው እንተካዋለን እኛ? ንግግር፣ በቃ ንግግር የሚለው በቂ ነው። እሺ الحذاء አምስተኛውን እንሰራለን። ጫማ الضيق ይኸው الحذاء ጫማ ብለናል አይደለ? الضيق ጠባብ፣ ጠባብ የሆነ ጫማ ብሎ ነው ያቆመው አይደለ? እሱ ምን አስገባ? مؤلم ያማል፣ مؤلم ያማል አለ። እናንተ ሌላ የሚገጥም ከፈለጋችሁ ማስገባት ትችላላችሁ ማለት ነው። እሺ አምስተኛው ላይ ምን አለ? ضع كل كلمة من الكلمات الآتية في جملة مفيدة مركبة من كلمتين። አሁን ምን አለ? ضع አስቀምጥ፣ كل كلمة እያንዳንዱ ቃል من الكلمات الآتية ቀጥሎ የተሰጡ ቃላቶች እነዚህ ተሰጥቶ የለ ቃላቶች አስቀምጣቸው في جملة مفيدة جملة مفيدة ንግግር ውስጥ አስገባቸው፣ ንግግር ውስጥ አስገባቸው። مركبة من كلمتين ከሁለት ቃል የተሰሩ ንግግር ውስጥ አስገባቸው። ምን ማለት ነው? ባጭር ንግግር እነዚህን ቃላቶች ተጠቅማችሁ እዚህ የተጠቀሱትን ያከበብኳቸው አለ አይደል? እነዚህን ተጠቅማችሁ ንግግር ስሩ ማለት ነው። በቃ አረፍተ ነገር ስሩ ወይ جملة مفيدة ስሩ ወይ كلام ስሩ እያላችሁ ነው። እሺ እኛ حديقة የሚለው እናያለን፣ أزهار የሚለው እናያለን። አምስተኛው አይደለም? ይኸው እዚህ አምስተኛው እኛ حديقة የሚለውንና أزهار የሚለውን እናያለን። እሺ الحديقة مثمرة አላያችሁ? الحديقة الحديقة ማለት የአትክልት ቦታ ማለት ነው። مثمرة ማለት አትክልት ፍሬ አፍርታለች ማለት ነው። الحديقة مثمرة ፍሬ አፍርታለች ይላል። الأزهار متفتحة أزهار የሚለው ደግሞ ምን አለ? الأزهار አበቦቹ متفتحة ተከፍተዋል፣ አበቦቹ ተከፋፍተዋል ማለት ነው። ስለዚህ እናንተም ሌላ መስራት ትችላላችሁ። እኛ በምንድን የሰራ ነው? حديقة የሚለውና أزهار በሚለው ብቻ እነዚህን ቃላቶች ተጠቅማችሁ ንግግር መስራት ነው። መልእክት የሚያስተላልፍ ንግግር جملة مفيدة ያልነው ማለት ነው። ቅድም ስናይ جملة مفيدة። እሺ አምስተኛው አይደለ? የአምስተኛው ጥያቄ አይታችሁት ከሆነ ለመለየት የአምስተኛው ጥያቄ ስንት ጥያቄ ያለው? አንድ ይላል፣ ሁለት ይላል አይደለ? ሁለት ጥያቄ ነው። አሁን ቅድም የሰራነው የትኛው ነው? አንደኛው። አሁን ሁለተኛውን እንሰራለን። እሺ ሁለተኛው ምን ይላል? ضع كل كلمة من الكلمات الآتية في جملة مفيدة مركبة من أكثر من كلمتين። ቅድም ያለው የተሰጡትን ቃል ተጠቅማችሁ ከሁለት ቃላት የተሰራ ንግግር ስሩ ነው። አሁን ደግሞ أكثر من كلمتين አለ። ከሁለት ቃላት በላይ ያሉት ንግግር ስሩ ነው ያለው። የአሁኑ ደግሞ ማንን ተጠቅማችሁ? ከነዚህ ውስጥ አንዱን። እኛ የቱን እንሰራለን? الماء የሚለውና يلعب በሚለው እንሰራለን። ይኸው እዚህ ጋር አለ። አምስተኛው አይደለ? ዞሮ ዞሮ አምስተኛው ሆኖ እዚህ ጋር ያው የአንደኛው ነው፣ ይሄ የሁለተኛው ነው። እሺ የምትለዩት የቅድሙ ሁለት ቃላቶች ተጠቅመን የሰራን፣ የአሁኑ ደግሞ ሶስት ቃላቶች እንሰራለን። እኛ የምንጠቀመው በየትኛው ነው ብለናል። አሁን الماء ቅድም እነዚህን ሰርተናል፣ እናንተ ይህን ትሰራላችሁ ቅድም። አሁን ደግሞ እኛ ይሄኛውን እንሰራለን፣ እናንተ ይሄኛውን ትሰራላችሁ። እሺ الماء ብሎ አይደል የሰጠው? እዚህ الماء ን الماء العذب المذاق አለ። الماء عذب المذاق። እሺ الماء ውሃ፣ عذب المذاق ያው ስትቀምሱት የሚጣፍጥ ማለት ነው። ሁለተኛው አረፍተ ነገር ደግሞ يلعب الولد بالكرة አለ። يلعب በሚለው ማለት ነው። يلعب በሚለው ሲሰራ ምን አለ? يلعب ይጫወታል፣ الولد ህፃኑ፣ بالكرة በኳሷ ይጫወታል አለ። ይሄ ሙሉ አረፍተ ነገር ሰራ። ስንት ቃል ተጠቅሞ? ሶስት ቃላቶችን ተጠቅሞ ሙሉ አረፍተ ነገር ሰራ ማለት ነው። እሺ ወደ ስድስተኛውና የመጨረሻ ጥያቄ ስንሄድ ምን ይላል? ائت አለ አምጣ፣ ائت አምጣ፣ بثلاث جمل ሶስት አረፍተ ነገሮችን ይዘህና አምጣ። كل واحدة እያንዳንዷ منها እያንዳንዷ አረፍተ ነገሯ እያንዳንዱ ንግግር مركبة የተሰራ من كلمتين ከሁለት ቃላቶች። አሁን ምን አለ? ሶስት አረፍተ ነገር አምጡ እያላችሁ ነው። እያንዳንዱ አረፍተ ነገር ሶስቱም ማለት ነው ስንት ቃል አለው? ሁለት ሁለት ቃል አለው። وبثلاث ደግሞ ሌላ ሶስት ይዛችሁ ኑ፣ ሌላ ሶስት አረፍተ ነገር بكل منها እያንዳንዷ ثلاث كلمات ሶስት ሶስት ቃል ያላቸው፣ እያንዳንዳቸው ሶስት ሶስት ቃል ያላቸው። ثم بثلاث ደግሞ ሌላ ሶስት አረፍተ ነገር አምጡ። منها أربع كلمات እያንዳንዳቸው ስንት ቃል ያላቸው? አራት አራት አራት። አሁን ምንድን ያላችሁ እዚህ ጋር የሰጣችሁ የመጨረሻ አረፍተ ነገር የመጨረሻ አፉን የቤት ስራ ሶስት አረፍተ ነገር ስሩ። መጀመሪያ ሶስት አረፍተ ነገር ስሩ አለን። ሶስት አረፍተ ነገር ስሩ ብሎ ምን ያለው እያንዳንዳቸው ስንት ስንት ቃል ላይ? ሁለት ሁለት። ሌላ ሶስት አረፍተ ነገር ስሩ እያንዳንዳቸው ሶስት ሶስት ቃል ያላቸው። ሌላ አረፍተ ነገር ስሩ እያንዳንዳቸው አራት አራት ቃል ያላቸው ያለው። ስለዚህ እኛ አንድ ሁለት ቃል ያለው፣ አንድ ሶስት ቃል ያለው፣ አንድ አራት ቃል ያለው እንሰራለን። እናንተ ሌላውን ትጨርሳላችሁ ማለት ነው። እሺ እዚህ ኪታቡ ላይ እንደምታዩት እዚህ ጋር መጀመሪያ ላይ የሰጣችሁ ያቸው እነዚህ ማለት ነው። እዚህ ላይ ያለው፣ እዚህ ላይ ያለው፣ እዚህ ላይ ያለው ስንት ስንት ቃል ያላቸው? ሁለት ሁለት ቃል ያላቸው ሰጣችሁ። ሁለተኛው ሰንጠረዥ ላይ ደግሞ ሶስት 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 ቃል ያለው ሰራ አይደለም። አራተኛው ሰንጠረዥ ላይ ደግሞ ስንት ምን አደረገ? አፎን ሶስተኛው ሰንጠረዥ ላይ አራት ቃል ያላቸው ያው አራት ቃል አራት ቃል አራት ቃል ያላቸውን ሰጣችሁ ማለት ነው። እኛ እዚች ያለችውን እናወራለን እናብራራለን። ከዛ በኋላ ሌላውን እናንተ ታዩታላችሁ። الجو بارد፣ الجو የአየር ጸባዩ بارد ብርዳማ ነው፣ ቀዝቃዛ ነው አለ። ስለዚህ አንድ الجو بارد ደግሞ ሁለት በቃ ሙሉ ንግግር ሰራ ማለት ነው። المعلم አስተማሪው፣ في ሁለተኛ ቃል፣ فصل ሶስተኛ ቃል። المعلم አስተማሪው፣ في الفصل ክፍል ውስጥ ነው ያለው። አስተማሪው ክፍል ውስጥ ነው ያለው። ስለዚህ ሶስት ቃል ተጠቅሞ አንድ ሙሉ ንግግር ሰራ ማለት ነው። እሺ ቀጣዩ ደግሞ ذهب አንድ ቃል ነው። الطالب ሁለት ነው። إلى ሶስተኛ ቃል ነው። المدرسة አራተኛ ቃል ነው። ذهب ሄደ፣ الطالب ተማሪው፣ إلى المدرسة ወደ ትምህርት ቤት ሄደ። ذهب الطالب إلى المدرسة ወደ ትምህርት ቤት ሄደ። አራት ቃል ተጠቅሞ፣ ስለዚህ ሁለት ቃል ተጠቅሞ ሰራ፣ ሶስት ቃል ተጠቅሞ ሰራ፣ አራት ቃል ተጠቅሞ ንግግር ሰራ ማለት ነው። ስለዚህ በዚህ ምን ጨረስን ማለት ነው? الجملة المفيدة የምትለዋን ጨረስን ማለት ነው። جملة مفيدة ምን ማለት እንደሆነ ከሁለት ሊሰራ እንደሚችል፣ جملة مفيدة ምንድን ነው አልን? ባጭሩ መልእክት የሚያስተላልፍ ንግግር جملة مفيدة ይባላል። የ جملة مفيدة ሌላ ስሙ ምንድን ነው አለ? كلام አይደለም? كلام በአማርኛ ምንድን ነው? ንግግር በቃ። ስለዚህ ዛሬ የቀራነው ስለምንድን ነው? ባጭሩ ስለ ንግግር፣ ንግግር ምን ማለት እንደሆነ አየን ማለት ነው። ምሳሌዎችን ሰጠን። ከዛ ሁለት መርሆችን ተማረን አይደለ? ሁለት መርሆችን ተማረን እዚህ ጋር قواعد ብለን፣ ከዛ ጥያቄዎችን ሰራን ከነመልሶቹ። የተወሰኑ ጥያቄዎች ለእናንተ ተውን።
ቀጣይ ላይ أجزاء الجملة የሚለውን እንጀምራለን። እዚህ ጋር እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።